ከቆየሁባቸው ጊዜ አንስቶ የወረዳ አመራሩ ሌት ከቀን ጉልበቱን፣ አቅሙን፣ ልምዱን ሳይሰስት ለዚህ ለወረዳ ነዋሪ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ይሄ ሁላችሁም የምታውቁት ነገር ስላለ ማለት ነው። በዚህ ሂደት ውስጥ ደግሞ በእኛ አቅም ደረጃ መፍታት ያለባቸው ያልተፈቱ ነገሮች ሊኖሩ ይችላሉ፣ ይሰሙኛል ማለት ነው። ስለዚህ እነዚህን ችግሮች ደግሞ እንዴት አድርገን እንፍታ የሚለውን ነገር በጋራ እየተመካከርን እንደ ቤት ምርመራ ብቻ ሳይሆን መድኃኒቱም እንዲታከም በነፃ እንዲሰጥ የተደረገበት ሁኔታ ይህም አንዱ ተጠቃሚ ስለሆነ ማለት ነው። ሁለተኛ እኛ እንደ ተቋም almost ከ26 በላይ አጋዥ ኃይል አለ፣ ቅጥር ጠባቂ ጥበቃ። ይሄ ለእያንዳንዱ ከ2500 ብር ይከፈላል። ይሄ በወር ስታሰሉት ከ50 ሺህ እስከ 60 ሺህ ብር ይከፈላል ማለት ነው። ይሄ ለምንህግ ተቋማት ባለሀብቶች አስተሳስረን ነው እንትን የምንለው። ስለዚህ እዚህ ውስጥ አብዛኛው ወጣቶች አሉ ተጠቃሚ ሆኑ። ስለዚህ ይህንንም መመስከርም አለባችሁ ብዬ ስለማስብ ማለት ነው። ተጠቃሚነት ከዚህ ነው የሚጀምረው። ይሄ በቂ ነው ወይ? አይደለም። ስለዚህ በተለያዩ የስራ እድሎች አማራጮችም ወጣቶች እየተጠቀሙ ነው። ግን ካለን resource አንጻር፣ ካለን ጸጋ አንጻር የሚቀር ነገር አለ። ቀጣይ ይሄንን አብረን መስራት አለብን ብዬ ስለማስብ ማለት ነው። እንደ ወረዳ በጣም አንገብጋቢ ጉዳይ ምንድን ነው? የቤት ጥያቄ ነው። ዘንድሮ በጣም በርካታ መጠለያዎችን ሰርተናል።
ፕሮግራሙ ዋነኛው ዓላማ ይሄ ነው ማለት ነው። ህብረተሰብ ይጠይቃል positively፣ ይሄ ቢደረግልን፣ ይሄ ቢሆንልን፣ ይሄ ቢታረምልን፣ እንዲህ እንዲህ ተደርጎ ቢሰራ፣ አብረን ብንሰራ ብሎ የሚያነሳውን ነገር ይዞ ምላሽ መስጠት ላይ በዛ ልክ ተነጋግረን ምላሽ መስጠቱ ላይ ደግሞ እኛ የምንሰራው ነገር ዋጋ አለው ማለት ነው። ስለዚህ ሁሉም ግን የተጠየቁት ሁሉ ምላሽ ያገኛሉ ወይ ደግሞ በተባለው አቅጣጫ በተባለው ሰዓት ወቅት ምላሽ አግኝተዋል ማለት ደግሞ አይቻልም ማለት ነው። ቅድሚያ ተሰጥቷቸው የሚሰሩ ነገሮች አሉ። ለመስራት ደግሞ ተጠይቀው ነገር ግን ለመስራት አስቸጋሪ የሆኑ ነገሮች አጋጥሞ ሳይሰሩ የቀሩ ነገሮች ሊኖሩ ይችላሉ።
ምላሽ ለመስጠት እሞክራለሁ። አፍራሽ ኃይል ላይ የተነሳው አፍራሽ ኃይል ያው እዚህ ወረዳ ላይ ሶስት ማህበር ነው ያለው። ሶስቱ ማህበር አንድ አፍራሽ ኃይል መደራጀት ያለበት የወረዳው ነዋሪ ሲሆን መታወቂያው ያለው፣ ሌሎችም ደግሞ እንዲህ ተጨማሪ ስነ ምግባር ያላቸው ናቸው የሚደራጁት። እነኚህ ሲደራጁ ደግሞ በመጀመሪያ የፍርስራሽ ግምት ከከፈሉ ነው በኋላ ነው ወደ አፍራሽ ኃይል የሚገቡት። ሰው እኛ ወረዳ ላይ ትልቅ የመልካም አስተዳደር ነበር የመጀመሪያ ላይ። ስለዚህ እነኚህን አካሎች ቁጭ ብለን ከአስተዳደሩ ጋር አግባብተን ወደ ስራ ገብተዋል። ከዛ ባሻገር ግን ምናልባት የነሱ ማፍረስ ይህን ወጣት ቁጣ የሚያስመጡ ከሆነ፣ ለወረዳችን የመልካም አስተዳደር ችግር አስነስተው ከሆነ፣ እኛ ባላየነው ለሌላው ማህበረሰብ ታይ ከሆነ ቁጭ ብለን ከአስተዳደሩ ጋር እንፈታለን።
አካባቢ እኛም መረጃውን እንደመጣ inform አድርገናቸዋል። ዋና ፍሳሽ ጋር ግን አስፋልት ስለሆነ የመንገዶች ባለስልጣን ፍቃድ ስለሚያስፈልገው ከእነሱ ጋር ተነጋግረን እናስተካክላለን በሚል የእነሱን ፍቃድ እየጠበቁ ነው። ወዲያው ደብዳቤ እንደተጻፈላቸው ይስተካከላል ማለት ነው። እስከዛ ድረስ ግን መፍሰሳ ግን ያገኛል። እስከ ቅዳሜ ባለው ቀን ውስጥ የሚፈታ ችግር ነው የሚሆነው ማለት ነው። ከዛ ውጪ ከመብራት አካባቢ እንግዲህ በዚህ በጀት ዓመት በጣም በተደጋጋሚ መብራት እየጠፋ ነው። በጣም ትክክል ነው። ዋናው ጉዳይ ወረዳችን በመልሶ ግንባታ ውስጥ ያለ ወረዳ ነው። ወንዝ ዳርቻም ኮሪደርም ዙሪያውን በተለይ ከኡራኤል ጀምሮ እስከ ክፍለ ከተማ ከዛም ደግሞ ወረድ ሲል ወንዝ ግራና ቀኝ ፒኮክ በጠቅላላ የኮሪደር አካል ስለሆነ
እና ከአብዮት እርምጃ ትምህርት ቤት እስከ ኮንዶሚኒየም ድረስ ናቸው። የውሃ መስመር በመበከሉ ምክንያት አዲስ መስመር ዝርጋታ ችግር አብዮት እርምጃ ትምህርት ቤት እስከ ብልጽግና ፓርቲ ጽሕፈት ቤት እንዲሁም ቀጠና 18 አስቴር ብሎክ እና የሚሊዮን ብሎክ እንዲሁም ቀጠና 7 2 ላይ የተለዩ ናቸው ማለት ነው። ከእነኚህ ውስጥ እስካሁን ምንድን ናቸው የተፈቱት ብሎ እናቀርባለን። እነኚህ በወቅቱ ከቀጠናና ከህዝብ ተሰብስቦ የመጡ ችግሮች የለየናቸው ናቸው። ስምንቱ በአይነትና በዝርዝር እንዳቀረብኩላችሁ የተፈቱተውን የጎርፍ ችግር እንደውም የመጠለያ ውሳኔ በወንዝ ዳርቻ ምክንያት የነበሩት ቀጠና 34፣ 27፣ 2 እና 7 አንድ ላይ ተፈቷል ማለት ነው። የመጠለያ ውሳኔ ማለት በወንዝ ዳርቻ አካባቢ የመንግስት ቤት ሆኖ በመብትና መረጃ ላላቸው በካቢኔ ውሳኔ በሁሉም ቦታ ላይ ብዙ ችግሮች እንደ ወረዳ የተፈቱበት ሁኔታ አለ ማለት ነው። ይሄ አንዱ ማህበረሰቡን በደንብ እንደ አስተዳደር በማዳመጥና ምላሽ የተሰጣቸው ብዙ ዜጎች አሉ ማለት ነው። የፍሳሽ ችግርና ቱቦ ችግር ወጣት ማዕከል ፊት ለፊት የነበሩት ጨምሮ ቀጠና 34፣ 27 እና 27 1 ላይ ተፈቷል። የመብራት ፖልና ትራንስፖርት ችግር የነበረው በ27 በሶስቱ ቀጠና ከወሎ ሰፈር አዲስ አስፋልት የመብራት ችግር፣ የኤሌክትሪክ መስመር ምሰሶ ጥገና፣ ኤሌክትሪክ መስመር የሚነሱ ዛፎች እንዲቆረጡ በማድረግ ችግሩን ለመቅረፍ ጥረት ተደርጓል። የአሳድሮ በረዳ ደግሞ የመኪና ድልድይ የተሰበረውን የመስራት ስራዎች ተሰርተዋል ነው። ወራሪ ትምህርት ቤት ደግሞ አጥር ደግሞ ያም ተፈታበት ያለ ማለት ነው። ከዛ ባለፈው እንደ አስተዳደርም ሲነሱ የነበሩት ከመብራት መቆራረጥና ነዳጅ ጋር በተያያዙ ጉዳዮች almost እሱም አሁን ላይ 1000 ሊትር የተፈቀደበትና ቀጣይ ሰኞ ማክሰኞ ጀምሮ ያው መብራት ቢቆራረጥም እንደ አስተዳደር አገልግሎት መስጠት የምንችልባቸው ነዳጅ ለመግዛት አልፏል። ማስቀመጫም ችግሮች የፈታንበት አለ። በቀጣይ ከዚህ ውጭ ደግሞ እንደ አዲስ ለመያዝ የፈለግነው ሰሞኑን የእቅዳችን አካል አድርገን መስራት የፈለግናቸው ደግሞ አስተዳደሩ ባለው ክፍት ቦታ ላይ የ G+4 በመስራት ወጪን የቀነሰ ማህበረሰቡ እንዳይጉላላና አገልግሎት በአንድ ማዕከል ለመስጠት ባለሀብቱን የማነጋገር ስራዎች የጀመርንባቸውና ይህም የእቅድ አካል ለማድረግ ያሰብናቸው ነገሮች አሉ። ሌላ ከሌብነትና ብልሹ አሰራር ጋር ሰዓት ከማሸራረፍ በሌብነትና ብልሹ ሶስት ሰራተኞች የታገዱበት ሁኔታ አለ፣ ደንብ ማስከበር አካባቢ። ከዛ ባለፈው ደግሞ ሰዓት በመሸራረፍና በተለያዩ ነገሮች ወደ 20 ሰራተኞች ተጠያቂ ያደረግንበት አለ። በዚህ ወርም ደግሞ ተጠያቂ የምናደርጋቸው ቡድን መሪዎችም እንዲሁም ሰራተኞች በስራ ሰዓት አካባቢ ላይ ቀድሞ መውጣት፣ አስቀድሞ መፈረም፣ ፊርማ ማመሳሰል፣ የተለያዩ ችግሮች ያለባቸውን የለየንበት ሁኔታዎች አሉ። እነኝንም ችግር በዚህ ወር እርምጃ የምንወስድባቸው ነገሮች ናቸው ያሉት።